ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።
ሰላም ሰላም ሰላም፣ እንደምን አላችሁ? እንኳን አደረሳችሁ። የተወደዳችሁ የተከበራችሁ ውድ አድማጮቻችን እንኳን ለኢሬቻ በዓል በሰላም አደረሳችሁ፣ ከዘመን ዘመን በሰላም አሸጋገራችሁ እያልን የሰዋሰው ቅምሻ ፕሮግራማችንን በትርታ 97.6 ላይ ከእናንተ ጋር ለ2 ሰዓት ቆንጆ የሆነ ቆይታ ልናደርግ እኔ አሸናፊ ሰለሞን፣ ሀና አባይነህ እዚህ እንጦጦ ስቱዲዮ ተገኝተናል። ሀኒቹ እንኳን አደረሰሽ።
እንኳን አብሮ አደረሰን አሹዬ፣ እንኳን አደረሳችሁ አድማጮቻችን፣ መላው በዓሉን የምታከብሩ በሙሉ እንኳን አደረሳችሁ ማለት እንፈልጋለን። አዲስ ዓመት፣ መስቀል፣ ከዛ ደግሞ እሬቻ።
እሬቻ ላይ ደርሰናል።
እሬቻ ላይ ደርሰናል። ከተማችን ደመቅ ብላ የነበረበት ወር ነው አይደል? ይሄ ወር የተለያዩ በዓላት የተከበሩበት፣ ሞቅ ደመቅ ሸብረቅ ብለው ብዙ ሰዎችን የተመለከትንበት ደስ የሚል ወር ነበረ መስከረም ወር። እንደተለመደው መስቀልን ስናልፍ ደግሞ እሬቻን በትላንትናው ዕለት ደመቅ አድርገን አክብረናል።
ልክ ነው። በትላንትናው ዕለት በአዲስ አበባ አባቶች በጣም ብዙ ሰዎች የተገኙበት በመስቀል አደባባይ ምስጋናቸውን ሲያቀርቡ ነበር። በአዲስ አበባ እጅግ በጣም ደስ የሚል ድባብ ነበረው። ሁሉም ከየአቅጣጫው አምስቱን በሮች ክፍት ሆኖ ከአርብ ዕለት ጀምሮ አዲስ አበባ እንግዶቿን ስትቀበል ነበረ። ለበዓሉ ለመታደም የተለያዩ በውጭ ሀገር ያሉ ሰዎች ሳይቀር፣ ዲያስፖሮች፣ በዓሉን ለመታደም የሚፈልጉ የውጭ ሀገር ዜጎች ሳይቀሩ በዓሉ ላይ ተሳትፈዋል። እጅግ በደመቀና ባማረ ሁኔታ በትላንትናው ዕለት በአዲስ አበባ ተከብሮ ነበር። ዛሬ ደግሞ በቢሾፍቱ በዓሉ እጅግ ደማቅ በሆነ ሁኔታ እየተከበረ ነው የሚገኘው በዚህ ሰዓትና ለመላው የኢሬቻ በዓል አክባሪዎች ለሁሉም በተለይ አደባባይ በዓል ነው። ከዛ በኋላ ደግሞ ብዙዎች የሚሰባሰቡበት ነው። እንደ አጠቃላይ የኦሮሞ ሕዝብ እንግዲህ ከዘመን ወደ ዘመን እንኳን በሰላም አሸጋገርከን ብለው ለአምላካቸው ምስጋና የሚያቀርቡበት በዓል ነው እና ሁላችሁም እንኳን አደረሳችሁ ለማለት እንወዳለን። ሀኒቹ እንግዲህ የኢሬቻ በዓል የማህበራዊ ደረጃውን በእድሜ ልዩነት ሳይፈጠር አጠቃላይ በተለይ ለኦሮሞ ሕዝብ የኢሬቻ በዓል ለዘመናት እንግዲህ በጋራ ሲከበር የቆየ በዓልም ነው። ከዘመን መለወጫ በኋላ የሚከበር በተለይ ደግሞ ኦሮሞ ሕዝብ ክረምቱ ሲጎድልለት ምስጋናውን ለፈጣሪ የሚያቀርብበት፣ ዘመድ ከዘመድ የሚገናኝበት፣ የወንዙ መሙላት ያራራቃቸው ሰዎችም ተገናኝተው ለዓመቱ በሰላም አድርሰን እያሉ የሚመራረቁበት፣ ጸሎታቸውን የሚያደርሱበት በዓል ነው።
አዎ እንዳልከው ነው አሹዬ። በአዲስ አበባና በቢሾፍቱ የሚከበረው፣ በተለይ በደማቅ ሁኔታ በአዲስ አበባና በቢሾፍቱ የሚከበረው የእሬቻ በዓል ምስጋና ለአምላክ የሚሰጥበት ቀን ነው። በተለያዩ መንገዶች ሰዎች የሚያምሩ አልባሳትን ለብሰው አሸብርቀው ሰብሰብ ብለው በአንድ ላይ ለአምላክ ምስጋና የሚያቀርቡበት በዓል ነው። ደስ የሚል ጊዜም ነው።
ልክ ነው። ከዚህ ጋር ተያይዞ አንቹ ጥሩ ሀሳብ ነው ያነሳሽው። በተለይ ከአልባሳት ጋር ተያይዞ እችን 2 ቀን እየተመለከትናቸው ያሉት አልባሳቶች በተለይ ባህላዊን ከዘመናዊ ጋር ያጣመረ፣ ከዛ እጅግ ድንቅ ድንቅ የፈጠራ ይዘቶች የተጨመረባቸው የኦሮሞ ባህል ልብስ ስንመለከት ነበረ። ከዛ በኋላ ደግሞ ኦሮሚያ ብቻዋን አንድ ብቻ አይደል፣ በጣም ሰፊ በጣም የተለያየ አይነት አልባሳት፣ አመጋገብ፣
የአመጋገብ፣ የባህል፣ የአልባሳት የተለያየ ኦሮሚያ ክልል እንዲሁም ደግሞ ኢትዮጵያ በአጠቃላይ እኮ ስታያት በጣም ብዙ የተለያየ አልባሳት፣ ባህል፣ ልማድ ያለባት አገር ናት ኢትዮጵያ ራሱ እንደ ሀገር። እና የአደባባይ በዓላት በመጡ ቁጥር እንደዚህ እንደ ኢሬቻ፣ እንደ መስቀል፣ እንደ ጥምቀት ያሉ የአደባባይ በዓላት በመጡ ቁጥር ደግሞ ካየሃሹ የሚገርሙ ቱሪስቶችን የሚስቡ አልባሳትን እንመለከታለን፣ የአከባበር መንገዶችንም ጭምርና ከነዚህ ውስጥ አንዱ የሆነውን እሬቻን እያከበርን ነው የምንገኘው። አድማጮች እንኳን አደረሳችሁ በድጋሚ።
ልክ ነው። በተለይ ትላንትና ሀናም አድማጮቻችን ስታስቸግረኝ ነበረ። የተለያዩ የኦሮሚያ ባህል ሙዚቃዎች እየተከፈቱ ሁሉም በሚችለው በየደርዝ ደርዙ ተከፋፍለው ሞቅ ያለ የአደባባይ ትዕይንት በሚያሳዩበት ሰዓት ኦሮሚያ አንድ ብቻ እንዳልሆነች ካለባበስ በተጨማሪም የጭፈራ አነጋገር ዘያቸው ራሱ አንዱ አንዱ የሚለይበት በጣም ብዙ ነገር ስንመለከት ነበርና ሀና የሾውም አልቀራት ሁሉም ጋር እንግዲህ እየዞረች በትላንትናው ዕለት ሀኒቾም ስታደምቆ ነበረ። ይዟለች ይኸው መስቀልን፣ ጉራጌ ክትፎ፣ አሁን ደግሞ እንግዲህ
ስትል ደግሞ አሁን
ሌላ ጓደኛ ይዛለች፣ ሌላ ጓደኛ ይዛለች።
ቁጥር አስቸግሬያለሁ።
እንደ አጠቃላይ ደስ የሚሉ ሳምንት እያሳለፍን ነው የምንገኘው። ፈጣሪ አመቱን በሰላም እንዲፈጽምልን ለዛሬ አመት በሰላም እንዲያደርሰንም የአባቶች ጸሎት የሁሉም ጸሎት በጋራ ደርሷልና እንግዲህ 2018 በሰላም አህዱ ብለን ጀምረናል። መጨረሻው እንዲያምር እኛም በሰዋሰው ቅምሻ ስም ልባዊ ምኞታችን እየገለጽን በሰዋሰው ቅምሻችን እንደተለመደው የተለያዩ ከሳምንቱ የተገኙ ጉዳዮችን፣ የመዝናኛ ወሬዎችን፣ መረጃ ሰጪ ፕሮግራሞችን ይዘናል። በሰዋሰው መልቲሚዲያ የተዘጋጁ የተለያዩ ሙዚቃዎችንም ወደ እናንተ ጣል ጣል እያደረግን ሳምንቱን በታሪክ ድንቃ ድንቅ ሁሉም ከእናንተ ጋር ለ2 ሰዓታት ያክል ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ያላችሁት በትርታ 97.6 ፕሮግራማችን ሰዋሰው ቅምሻ ነው። ከሙዚቃ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ተመልሰን መጥተናል። አድማጮቻችን እያደመጣችሁ የምትገኙት ሰዋሰው ቅምሻን ነው። በትርታ ኤፍኤም 97.6 ላይ እንገኛለን። እሬቻን እያከበርን እንገኛለን። ተገባብዘን የመጣነውን ሙዚቃ እንደወደዳችሁት ዘና እንዳላችሁበትም ተስፋ እናደርጋለን። አብራችሁን ስላላችሁ እናመሰግናለን። አሁን በቀጥታ የምንሄደው በዚህ ሳምንት ምን ምን ጉዳዮች ተከናውነዋል፣ ከሀገር ውስጥም ከውጭም ምን አዳዲስ ነገሮችን ሰምተናል ብለን ወደ አድማጮች የምናደርስበት ሰዓት ላይ ነው የምንገኘው። አሳዛኝ ዜና በዚህ ሳምንት ሰምተናል። አሹ በተለይ ለጥበብ አፍቃሪያኑ ደግሞ እጅግ ልብ የሚሰብር ብዙዎችን የሚያሳዝን አንድ ከባድ ዜና የሰማንበትም ሳምንት ጭምር ነው። ይሄ ሳምንት አንጋፋዋ አርቲስት ፍሬህይወት ባህሩ ከዚህ ዓለም በሞት ተለይታለች። ፍሬህይወት ባህሩን እንግዲህ በተለያዩ ድራማዎችና ፊልሞች ላይ በተለይ አስቂኝ ዘና የሚያደርጉ ገጸ ባህሪያትን ወክላ ስትጫወት የምናውቃት በጣም ጥበበኛ የሆነች በጣም ተሰጥኦ ያላት አርቲስት ነበረች። በዚህ ሳምንት እንግዲህ ከዚህ ዓለም በሞት ተለይታለች ማለት ነውና ባጋጠማት ድንገተኛ ህመም ነው ህይወቷ ያለፈው። የቀለጠው መንደር፣ ፎርፌ፣ ረመጥ፣ ነቃሽ እና ሌሎች በርካታ በአገር ፍቅር ቲያትር ቤት በተሰሩ ቲያትሮች እንዲሁም ሌሎች በርካታ ፊልሞችና ድራማዎች ላይ እናውቃታለን። አርቲስት ፍሬህይወት እንግዲህ በአገር ፍቅር ቲያትር ቤት በውዝዋዜና ዳንስም ተቀጥራ በብቃት የሰራች አርቲስት ናትና ሰው ሲያያት ራሱ ገና ስናያት ትዝ የሚለን እነዛ የኮሜዲ ገጸ ባህሪ ወክላ የምትጫወታቸው ትወናዎች ናቸውና ትልቅ የጥበብ ሰው ነው ያጣ ነው። የሚያሳዝን ዜና የሰማነውም በዚህ ሳምንት ይህንን ነበር።
ልክ ነሽ አንቺ። እጅግ በጣም የብዙዎችን ልብ የሰበረ ጉዳይ ነው። በድንገት ነው እንግዲህ ብርድ ብርድ አለኝ ብላ በድንገት የዚህን ያህል ለዚያ ደርሳታል ሳይባል ነው ፍሬ ህይወቷ ያለፈው። እኔ በግልም አውቃታለሁ። የተለያዩ በጎ አድራጎት ስራዎች ላይ በጣም ትሳተፋለች። በተለይ እኔ ሜሪጆይ ኢትዮጵያን ለማገዝ ስትንቀሳቀስ በነበረባቸው ጊዜያቶች እሷን በአካል ማግኘት ከእሷ ጋር አብሮ የመስራት እድል ነበረኝና ፍርዬ በጣም የምታዝናና የምታነቃቃ ከ mood ውስጥ እንኳን ሲወጣ ወዲያው የምትመልስ ሰዎች እንዲራሩ የምታደርግ እናትም ነበረች ማለት ይቻላል። እና እጅግ በጣም ብዙዎችን ያስደነገጠ ያሳዘነ የብዙዎችን ልብ የሰበረም ጉዳይ ነውና ለመላ ቤተሰቧ ለአድናቂዋ መጽናናትን እየተመኛን እንግዲህ እኛም ማዘናችን እንገልጻለን።
አዎ እንዳልከው ነው። እሺ በተለይ አንጋፋዎቹ አርቲስቶች ጋር ስንመለከት በጣም ብዙ ተሰጥኦ ያላቸው አርቲስቶች አሉ አይደለ? በጣም የሚያስገርም የትወና ብቃትን የሚያሳዩን እጅግ አስገራሚ የሆኑ አርቲስቶች አሉን ኢትዮጵያ ውስጥ። ከነዛ አርቲስቶች መካከል አንዷን ነው ያጣነው። ፍሬህይወት ባህሩ ማለት እንግዲህ ከአንጋፋዎቹ እጅግ ጥሩ ትወናን በቴሌቪዥን መድረኮች ላይ ያሳዩ ከነበሩ አርቲስቶች አንዷ ናት። እንዳልከው በሰዋሰው ቅምሻ ስም መጽናናትን እንመኛለን ለመላው አድናቂዎቿ እንዲሁም ለቤተሰቦቿ።
መልካም። ሌላው እንግዲህ በዚህ ሳምንት አንድ ማስጠንቀቂያ አዘል መልእክት ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተሰምቷል። በተለይ ሰሞኑ ብዙ ሰው ጉንፋን እየተያዘ ነው። ሀኒቾ፣ አስተውለሽ ከሆነ
እሱ ይሆን እንዴ? እኔ ራሱ ጠዋት የእውነቴን እውነት አፍንጫዬን እያፈነኝ ነበር።
አዎ፣ ይሄ ገና የሚቀጥል ነው። እስከ ታህሳስ ጊዜ የሚቀጥል ነው። ምክንያቱም ክረምት ነበር፣ አሁን ፀሐይ እየወጣ ነው። በጣም ብዙ ተማሪዎች ትምህርት ቤት እየገቡ ነው። ያልተገናኙ ተማሪዎች እየተገናኙ ነው። ህጻናት ምናምን ብዙ በጉንፋን በሽታ የሚጠቁበት ሰዓት ነው እና ከሰሞኑ ብዙዎችን እንግዲህ እያጋጠመ ያለው ይህ ጠንከር ያለ ጉንፋን መሰል በሽታ እንግዲህ ከተለመደው ቫይረስ የተለየ እንዳልሆነና እስከ ታህሳስ አጋማሽ ድረስ ሊቀጥል እንደሚችል እንግዲህ የኢትዮጵያ ሕብረተሰብ ጤና ሳይንስ ኢንስቲትዩት አስታውቋልና እንደ አጠቃላይ ብዙም ሊያስደነግጥ የሚችል ነገር የለም። ህጻናትን ጨምሮ በርካታ ሰዎችንም እያጠቃ ያለው ጉንፋን መሰል በሽታ እንግዲህ የተለየ ቫይረስ አለመሆኑን እንደዚሁም ደግሞ ከዚህ ቀደም ከነበሩት ከኢንፍሉዌንዛ ጋር የተለየ እንዳልሆነ ጭምር ሰዎች እንዳይደናገጡ። በተለይ አንቾ አሁን ወደ daycare የሚገቡ ህጻናት አሉ፣ KG፣ ከዛ ተማሪዎች ቤት ምናምን ኖሮ ኖሮ አንድ ላይ በቃ ሁሉም እየተቀባበሉት፣ ከዛ ደግሞ ጥቅምት ምናምን ሲሆን ደግሞ ኃይለኛ ፀሐይ ይወጣል እና ለጊዜው እንደዚህ አይነት ነገሮች ይከሰታሉ እና ብዙም አትደናገጡ የሚል መልእክትም ተስተውሏል። በተለይ ሰዎች የመከላከል አቅማቸውን ሊቀንስ የሚችል ትልቅ የሆነ ተጽዕኖ ሊፈጥርባቸው ስለሚችል ራሳቸውን እንዲጠብቁም ከዛ በኋላ ደግሞ የተመጣጠነ ምግብም እንዲመገቡ የሚል ማስጠንቀቂያ ሰጥቷል ማለት ነው።
ያው በተለይ በኢትዮጵያውያን አኗኗር እንዳልከው ደግሞ ትምህርት ቤት ተማሪዎች የሚገቡበት ጊዜ ነው። ከዛ ደግሞ ኢትዮጵያውያን እንደምታውቀው እንግዲህ የማህበራዊ ኑሮ አለ።
ግንኙነታችን ኮሮና የያዘን ጊዜ እኮ በቃ ዓለም
የምንሰባሰብበት ከባድ ሆኖብን ነበር። በጣም እውነት በሰበብ አስባቡ የምንሰባሰብ ህዝቦች ነን። ማህበራዊ ህይወታችን ጉርብትናችን ጠበቅ ያለ ነው እና ከዛ ጋርም ተያይዞ ይህንን ትንሽ ከባድ ሊያደርገው ይችላል። በተለይ እንደዚህ አይነት ተላላፊ በሽታዎች ሲከሰቱ እንግዲህ አድማጮች ራሳቸውን እንዲጠብቁ የተላለፈላቸውን መልእክት አዳምጠው እንዲሁም ደግሞ እንዳልከው በሽታ ለመከላከል እንቅስቃሴ ማድረግ።
እዚህ ነገር ላይ ግን አንቺ አንሸወድም። በተለይ ለጉንፋን ምናምን አመጋገባችን ቃሪያ ነው፣ ነጭ ሽንኩርት ነው፣
ጠንከር ጠንከር ያሉ ምግቦችን
አሉና ለዛ እንኳን እጅ የምንሰጥ አይመስለኝም። ድንች በዳጣ ነው።
አዎ፣ ከበድ ከበድ ያሉ ምግቦችማ አሉን እኮ ጉንፋንን አናት አናቱ አዎ፣ ስለዚህ አድማጮች ራሳችሁን ጠብቁ፣ እኛም ራሳችንን እንጠብቃለን።
አናት አናቱ የምንልበት። እኔና ሀና ራሱ ዛሬ እጅግ በጣም ተራርቀን የተቀመጥነው ምናልባት ድምጻችን እንዳይታፈን ነው እንጂ ማስክ ያላሰር ነው።
እዛና እዛው
እሱንም ለማድረግ ሁለታችንም ገዝተናል። አድማጮቻችንም በየበኩላቸው የራሳቸውን ኃላፊነት እንዲወጡም ለማሳሰብ ጭምር የወጣ ማስጠንቀቂያ ነው።
አሁን ታዲያ ወደ ውጪ ዜና ይሆናል የምናልፈው። ከሀገር ውስጥ ያገኘናቸውን አንዳንድ ጉዳዮች ለአድማጮች አጋርተን ጨርሰናል። ወደ ውጪ ዜናችን ስናልፍ ደግሞ ታዋቂው አየር መንገድ ሉፍታንዛ በ2030 ከ4000 በላይ የሚሆኑ የአስተዳደር ስራዎችን በሰው ሰራሽ ክህሎት ወይም በ AI ለመተካት ማቀዱን ነው የተናገረው። ብዙ ጊዜ ሲባል የቆየ ነገር ነው። ይህ ነገር እንግዲህ artificial intelligence ወይም የሰው ሰራሽ አስተውሎት ወይም ክህሎት ብዙ ስራዎችን፣ ብዙ የስራ ዘርፎችን እንደሚተካ፣ ብዙዎችንም ከስራ ውጭ እንደሚያደርግ ብዙዎች ስጋታቸውን ሲገልጹ የቆዩበት ነገር ነው። ብዙዎች ሲወያዩበት፣ ሲነጋገሩበት የቆዩት ነገር ነው እና ከዚህ ጋር በተያያዘ ነው እንግዲህ በ2030 ማለት ከ5 አመት በኋላ ነው አደለ? ከ5 ከ4 አመት በኋላ ይህ አየር መንገድ 4000 የሚሆኑ የአስተዳደር ስራዎች ነው በ digitalization እና በ automation ለመቀነስ ያቀደው ማለት ነው። አየር መንገዱ አንዳንድ ስራዎች ከነጭራሹ ከዚህ በኋላ አያስፈልጉም ያለ ሲሆን ስራውን የተቀላጠፈ ለማድረግ እንደ የሰው ሰራሽ አስተውሎትና ሌሎችም አዳዲስ ቴክኖሎጂዎችን እንደሚጠቀም ነው የገለጸው። ስራን ከማቀላጠፍ በተጨማሪ ግን አየር መንገዱ በዚህ መንገድ መዋቀሩ ትርፋማ እንዲሆን ያደርገዋል ነው የተባለው። የተለያዩ አየር መንገዶች እንግዲህ ከኪሳራ ጋር በተያያዘ ሰራተኛ ሲቀንሱ እንመለከታለን። እንዲሁም ከዚህ ጋር በተያያዘ ስፒሪት የተሰኘው አየር መንገድ በዚህ ዓመት ለሁለተኛ ጊዜ ኪሳራ ማስተናገዱን ተከትሎ 1800 ያክል የበረራ ሰራተኞችን ነው ያሰናበተው። ባለፈው ሐምሌ ደግሞ 270 አብራሪዎችን ማባረሩ የሚታወስ ነው። እንደ ስዊዝና ብራስልስ አየር መንገድን የያዘው የሉፍታንዛ አየር መንገድ ታዲያ ፊቱን ወደ ሰው ሰራሽ አስተውሎት ማዞሩ መጪው ጊዜ ምን ሊሆን እንደሚችል እያሳየ ሆኗል ማለት ነው።
ጥያቄ የለውም።
አዎ፣ በ2030 በዓለም አቀፍ ደረጃ ከ92 ሚሊየን በላይ ስራዎች በሰው ሰራሽ አስተውሎት ወይም በ AI የተነሳ እንደሚቀነሱ ወይም እንደሚተኩ የዓለም ኢኮኖሚ ፎረም መተንበዩም የሚታወስ ነው። ከዚህ ጋር በተያያዘ በጣም ከባድ ጊዜ እንደሚጠብቀን ነው የምናየው ማለት ነው። AI ብዙ ስራዎችን እየተካ ይገኛል። ምንም እንኳን አሁንም ድረስ አይነኬ የሆኑ ብዙ የማይተካቸው ገና የማይደርስባቸው የስራ ዘርፎች ቢኖሩም እንኳን ማለት ነው። ነገር ግን ድግግሞሽ የሚታይባቸውና ተመሳሳይ አይነት routine አይነት የሆኑ ስራዎችን ግን ይተካል ተብሎ
አይነኬ የሚባል ነገሩ ግን እሱ ራሱ አይዋጥልም። ሀኒቹ ማለት የማይነካቸው ስራዎች ሊኖሩ ይችላሉ፣ ምናልባት ሊኖሩ ይችላሉ። ግን ደግሞ በጣም ብዙ ሺህ የሚሆነውን የሰው ኃይል ግን ቀንሰው ምናልባት አንድ ሰው operate የሚያደርገው የሰው ኃይል አይጠፋም እንኳን ከተባለ አንድ ሰው፣ ሁለት ሰው፣ ሶስት ሰው operate የሚያደርገው ግን የ3ና የ4 ሺህ ሰው ኃይልን የሚቀንሱ ስራዎችን ግን ከመስራት ወደ ኋላ እንደማይሉ ባለፈውም ስልሽ ነበር። የሂሳብ ስራ ላይ AI ዎችን አሰማርተው ከሚባሉ በላይ ውጤት መምጣቱ ብዙዎችንም ያስደነገጠ ጉዳይ ነው። ስለዚህ የማይመጣባቸው የስራ ዘርፎች የሉም ማለት ነው።
በተለይ ደግሞ ለትርፍ እስከሆነ ድረስ የሚንቀሳቀሱት እነዚህ ተቋማት ትርፍ ለማምጣት ደግሞ የተቀላጠፈ ስራ፣ የፈጠነ ስራ፣ የሰው ኃይል
የሰው ኃይል ቅነሳ፣ cost minimize ማድረግ ዋነኛው ነገር ነው። ከዛ profit ሽን ማብዛት፣ ትርፍሽን ማብዛት።
ከዚህ ጋር በተያያዘ በጣም ብዙ ሰዎች እንደሚቀነሱም ነው የሚጠበቀው። ከ4 ዓመት በኋላ በ2030 ማለት እንግዲህ 92 ሚሊየን ስራዎች ይቀነሳሉ ማለት ቀላል ቁጥር አይደለም። በጣም ብዙ ሰዎችን ነው ከስራ ውጪ የሚያደርገው። በዚህም በሰዋሰው ቅምሻ ፕሮግራማችን ደጋግመንም እንደምንናገረው ባለፈውም አንስተነው ነበር መሰለኝ፣ skill ክህሎትን ማዳበር እጅግ ይጠቅማል። ለወደፊቱም ጊዜ ቢሆን ከተማሪዎች በተለይ ከተፈታኝ ተማሪዎች ጋር በተያያዘ አንስተን እያወራነው የነበረ ነገር ነውና skill ኦችን ክህሎቶችን ማዳበር የሚጠቅም ከመጪው ጊዜ ጋር እኩል ለመራመድ የሚሆን ነውና አድማጮች ይህንን ሰምታችሁ ክህሎትን ማዳበር ምን ያክል ጠቃሚ እንደሆነ እንድትረዱን በዚህ አጋጣሚ ለመናገር ያክል ነው።
ወደ መጨረሻ መረጃችን እናልፋለን። በተለይ በሀና ፕሮግራም በሳይንስና ቴክኖሎጂ እጅግ በጣም ብዙ ጊዜ በተደጋግሞ ስሙን በመጠራት እኛ ፕሮግራም ላይ እንግዲህ የሚያክል የለም ማለት ይቻላል። አሁን የምነግርሽ መረጃ ባለቤት እንግዲህ ግማሽ ትሪሊየን ዶላር የደረሰው ባለሀብት አድማጮችም ገምተውታል። ኤለን መስክ እንግዲህ የሀብት መጠኑ 500 ቢሊዮን ዶላር ሆኖ የዓለማችን የመጀመሪያው የግማሽ ትሪሊየነር ባለቤት ሆኗል።
ትሪሊየን ራሱ ሲባል በግለሰብ እጅ
ብር አይደለም ማለት ዶላር
እኮ ዶላር። የሚገርመው እኮ እሱ ነው። በዛ ላይ ቁጥሩ ደግሞ ስሙ ትሪሊየን የሚባለውን በአገራዊ በጀት እንደዚህ እንደዚህ ነው የምናውቀው አይደለ እንጂ በግለሰብ ደረጃ ሰምተን የማናውቀው ገንዘብ ነው። ግማሽ ትሪሊየን ማለት እንግዲህ ወይም 500 ቢሊየን በጣም ትልቅ ቁጥር ነው።
እጅግ በጣም ትልቅ ቁጥር ነው። የቴስላና የስፔስ ኤክስ ዋና ስራ አስኪያጅ የሆነው ኤለን መስክ እንግዲህ ሀብቱ ለጊዜው ከ500 ቢሊዮን ዶላር በላይ መሆኑን የአሜሪካው ፎርብስ መጽሔት ዘግቧል። ብዙዎችን ያስገረመ ጉዳይ ነው። እንግዲህ በዚህ ሳምንት ከሰማናቸው ጉዳዮች መካከል አንደኛው ይሄ ነው ማለት ነው። ሀኒቹ።
ይገርማል በጣም አሹዬ። የዚህ ሳምንት የሳምንቱን ወሬዎቻችንንም በዚሁ እንዘጋለን ማለት ነው። አድማጮች እያደመጣችሁ የምትገኙት ሰዋሰው ቅምሻን ነው። በትርታ ኤፍኤም 97.6 ላይ እንገኛለን። ሰዋሰው ቅምሻን የሚያዘጋጅልን ሰዋሰው መልቲ ሚዲያን ከ App Store ና ከ Play Store መተግበሪያውን ማግኘት ትችላላችሁ። እንዲሁም ደግሞ ሰዋሰው መልቲ ሚዲያ ብላችሁ የዩቲዩብ ቻናላችንን ብትጎበኙ ብዙ ጣዕም ያላቸው ቆንጆ ቆንጆ አዳዲስ ሙዚቃዎችን ጭምር ማግኘት ትችላላችሁ። የትም የማይሰሙ በሰዋሰው መልቲ ሚዲያ ላይ ብቻ የሚገኙ ቆንጆ ቆንጆ ሙዚቃዎችንና አልበሞችን ማግኘት ትችላላችሁ። ሰዋሰው ፖድካስቶች ኔትወርክንም እንዲሁ በሰዋሰው ፖድካስቶች ኔትወርክ ዩቲዩብ ቻናል የምታገኙት ሲሆን በተጨማሪም በሰዋሰው መተግበሪያ ላይ የተለያዩ ፖድካስቶችን ማግኘት ትችላላችሁ። ከሙዚቃ ግብዣ በኋላ ተመልሰን ስንመጣ ደግሞ የሰዋሰው ቅምሻ ሌሎች ፕሮግራሞች የሚቀጥሉ ይሆናሉ። አብራችሁን ቆዩ።
ከልቦ በቀረበው በትርታ 97.6 ላይ ነው ያላችሁት። ሰዋሰው ቅምሻን እያደመጣችሁ ትገኛላችሁ። አሁን ደግሞ ሰዓቱ በሰዋሰው ፖድካስት ኔትወርክ በሳምንቱ ያዘጋጀንና ያቀረብንላችሁ የተለያዩ ፕሮግራሞችን ወደ እናንተ ጠቆም የምናደርግበት ሰዓት ነው የምንገኘው። እንግዲህ በሰዋሰው ቅምሻችን የተለያዩ ስፖርታዊ ይዘት ያላቸው የተለያዩ ሕግና ሕግ ነክ ጉዳዮችን እንደዚሁም ደግሞ ሳይንስና ቴክኖሎጂ፣ ታሪክ እንደዚሁም የተለያዩ ዓለም ላይ ሲፈጠሩ የነበሩ አስደናቂ ጉዳዮችን እንዳስሳለን። በጣም ብዙ የሚያስተምሩ ጉዳዮችንም እናነሳሳለን። በዚህ ሳምንት እንግዲህ በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ ባሳለፍነው ሳምንት ሕይወቷ ያለፈው በኩባ ተጠልላ በአሜሪካ ውስጥ ለጥቁሮች ነጻነት ስትታገል በጣም ብዙ ስትለፋ የነበረችው፣ የተለያዩ አስገራሚ አስደናቂ የሆኑ የህይወት ክፍል የነበራት፣ ከዛ ደግሞ ፊልም የሚመስል ከእስር ቤት የማምለጥ ሂደትን ተከትላ እንግዲህ 5 ዓመት ያህል ደብዛዋን አጥፍታ ከዛ በኋላ ደግሞ መልሳ በኩባ የተገኘችው የአሳታ ሻኩርን ታሪክ እጅግ ቆንጆ ተደርጎ ተሰርቷል። ባሳለፍነው ሳምንት እሱን በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናላችን ላይ ልታገኙት ትችላላችሁ። ሌላውም እንደዚሁ ባሳለፍነው ሳምንት የዓለም መነጋገሪያ የነበረው፣ እንግዲህ ሁሉም በአንድነት የሚወዱት በእግር ኳሱ ዓለም የባላንዶር አሸናፊ የነበረው የኡስማን ዴምቤሌ ጓደኛው ጋር፣ በተለይ ሙስጠፋ ይባላል አንቾ፣ እንደዚህ አይነት ጓደኛ የትም የለም። እጅግ በጣም የሚያስገርም የጓደኝነት የህይወት ክፍል አላቸው። የህይወት ጉዟቸው ምን ይመስላል? መጨረሻ ላይስ በእንባ የተሞላ በደስታ የተሞላ ፍጻሜያቸው ከምን ደረሰው፣ ከየት ጀምሮ የት እንደደረሰ የሚያሳይ የህይወት ክፍልንም አዘጋጅተናል። እነዚህንና መሰል በሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናል ላይ የተለቀቁ ፕሮግራሞችም አሉ። ሌላው እንደዚሁም ደግሞ በሰዋሰው ፖድካስት ኔትወርክ በተለይ በሳይንስና ቴክኖሎጂ ገጻችን ላይ እንግዲህ የ 3D print ጋር የተገናኘ በሀና አባይነህ የተዘጋጀው እጅግ በጣም የሚገርም፣ ሁልጊዜም እንደምንለው አዳዲስ ነገሮችን በተለይ ከቴክኖሎጂው ጋር የሚቆራኙ አዳዲስ ነገሮችን ታሳየናለች እና ስለሱም የተሰራ ቆንጆ የሆነ ፕሮግራም አለ። እሱን አድማጮቻችን የሰዋሰው ፖድካስት ኔትወርክ የዩቲዩብ ቻናልን subscribe ስታደርጉ፣ የሳይንስና ቴክኖሎጂ የዩቲዩብ ቻናላችንም subscribe ስታደርጉ፣ እንዲሁም ደግሞ በሰዋሰው ቅምሻችን ላይ ለእናንተ የምናደርሳችሁ እንደዚህ እንደዚህ ያሉ ጣዕም ያላችሁ ሙዚቃዎችም የሰዋሰው መልቲሚዲያን የዩቲዩብ ቻናልን subscribe በማድረግ ከዛ ደግሞ መተግበሪያውን ከ App Store ከ Play Store እያወረዳችሁ ጣዕም ያላችሁ ሙዚቃዎች አድማጮቻችን ልታገኙ ትችላላችሁ እያልን ምናልባት ለአድማጮቻችን አንቾ በዚህ ሳምንት ያዘጋጀነውን ፊልም የሚመስል የእስር ቤት የማምለጥ ሂደትን የተከተለችውን ለብዙዎች ታስተምራለች፣ ታነቃለች የተባለችዋን ጥቁር አፍሪካዊት ሴትን ለማሰብ የአሳታ ሻኩርን ታሪክ ለአድማጮቻችን አድርሰናቸው የምንመለስ ይሆናል። እያደመጣችሁን ስላላችሁ እጅግ አድርገን እናመሰግናችኋለን። አብራችሁን ቆዩ። ይህ አስደማሚው ከእስር ቤት አንዲት እንስት ጠፍታ የአሜሪካን ትልቁን የምርመራ ተቋም የሆነውን ኤፍቢአይን ጨምሮ የከተማውን ፖሊስ ያሸበረም ያስደነገጠም በጥቂት ደቂቃ የተፈጸመ ኦፕሬሽን ነው። ከውጭ ሲታይ ሰላም ያለው የሚመስለው የክሊንተን የሴቶች ማረሚያ ቤት ሰላምን በተነፈጉ፣ መብታቸው በተጣሰ፣ የዘር ፍትህን በተነፈጉ ብዙ እንስቶችም ተሞልቷል። ያለበደሏ ያለኃጢአቷ በደልሽ ተብላ የተፈረደባትን ነገሩ ግን የፖለቲካ እስረኛ አድርጎ ያስቀራትንም ሕይወቷን በአራት ግድግዳ አጥሮ ተስፋ የሚያሳጣ ሕይወትን እንድትኖር ያደረገ አንዲትን ሴትንም ከውስጥ ይዞ ብዙ ቀንና ሌሊቶችም አልፈውበት ቆይቷል። ነገር ግን November 2 1979 የሁሉ ተስፋ ማጣት ታሪክ ሆነ። ቀኑ ልክ እንደተለመደው ሰላማዊ እንቅስቃሴ የነበረው ከሌሎች ቀናት ጋርም ተመሳሳይነት ያለው ሆኖም ነበር የጀመረው። የእስረኞች ቤተሰቦች የሚጠይቁበት ሰዓትም በተለመደው ሰዓት ላይ ደረሰና ለቀናት፣ ለዓመታት፣ ለወራት የተነፋፈቁ ቤተሰቦች ተገቢውን የፍተሻ ሂደት አልፈው ተገናኝተው ጭውውታቸውንም ያደርጉም ያዙ። በዚህ ሁሉ ሂደት ውስጥ የቤተሰብ አባላትን እንጠይቅ ብለው ሶስት ወጣቶች ወደ ውስጥ ለማለፍ ይቃረባሉ። ሙቱሉ ሻኩር፣ ሴኩ ኦዲንጋና ማርሊን በክ የተሰኙት እነዚህ ወጣቶች የእስረኛ መጠየቂያ ሰዓቱን አክብረው ቢመጡም በቦርሳቸው የያዙትን እንዲከፍቱ በጥበቃ ክፍል ሰራተኞች ይነገራቸዋል። አሁን ለዓመታት የተጉበትን እቅድ ወደ መሬት እንዲወርድ ማድረግ ነበረባቸውና በቦርሳቸው የያዙትን ሽጉጥና ቦምብ በማሳየት የጥበቃ ክፍሉን አወኩት። ዓላማቸው አንድ ነበር። በርሜ ይፍታህ ያለምንም ጥፋት ከውስጥ እየማቀቀች የነበረችን ለብዙዎች የነጻነት ተስፋን ያበራችውን ነፍስ ነፃ መውጣት። ቀጥለውም የጥበቃ ሰራተኞቹን በማሰር ምንም እንቅስቃሴ እንዳያደርጉ በማድረግ በፊታቸው እንስቷን ይዘው ኮበለሉ። ነገሮች ቀድመው ተሰናድተው ነበርና በተዘጋጀው ሰማያዊ ፎርድ van በፍጥነት ግቢውን ለቀው ወጡ። እስር ቤቱ ተናወጠ። የእስር ቤቱ ኃላፊዎች ተጨማሪ የጥበቃ ኃይሎችን መጥተው እስረኞችን ይቆጥሩም ያዙ። ያቺ ብዙ እንግልት ያለ ኃጢአቷ የደረሰባት እንስት በቦታው የለችም። ሰዶ የማሳደዱ ሩጫን ፈጥኖ ፖሊስ ቢጀምርም አሳዶ ማግኘት በጣሙን ህልም ሆነባቸው። መኪናዋ በቅርብ ርቀት ባለ ሱቅ ላይ ተጥላ የተገኘችም ሲሆን እሷና ጓደኞቿ ግን እምጥ ይግቡ ስምጥ ሳይታወቅ ሊሰወሩም ቻሉ። ለዩናይትድ ስቴትስ መንግስት ይህ ክስተት ውርደት የነበረም ሲሆን እናም ከአሸባሪዎች ዝርዝር ውስጥ አስገብቶ በአፋጣኝ ያዙልኝ፣ ላመጣልኝ 2 ሚሊዮን ዶላር የግሉ ይሆናል ሲል አዋጅ አስነገረ። ነገር ግን አየናት የሚል በአገር ምድሉ አልገኝም አለ። 1984 ደብሰዋ ከጠፋ ከ5 ዓመታት በኋላ አንድ ዜና የመገናኛ ብዙሃንን ያጥለቀለቀው ሆነ። ስትፈለግ የነበረችው እንስት በኩባ ጥገኝነትን ጠይቃ በመሪው ፊደል ካስትሮ ተሰጥቷታል የሚል መረጃ ተሰማና የፖለቲካ ጥገኝነትን በኩባ ተቀብላ ለነጻነት ብዙ የከፈለች እንስት አሳታ An Autobiography የራሷን የመከራ እዚህ ድረስ ያደረሳትን መጽሐፍም በ1987 ለማሳተም የበቃችበት ሕይወትንም ሰራች። ይህን ሁሉ መከራ የተቀበለችው እንስት ግን ማናት? እንዴትና ለምን የዚህ ሁሉ መከራ ገፈት ቀማሽ ሆነች? ለምንስ ይህቺ ሴት ማናትስ? አብራችሁን ስትቆዩ የምትሰሙትም ይሆናል። ለቻናላችን አዲስና እንግዳም ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋብዝን። ጊዜው የነጭ የበላይነት ብቻ የነገሰበት፣ የጥቁሮች መብት የተረገጠበት፣ ለጥቁሮች የጨለማ ዘመን እየተባለ የሚጠራበትም ሰዓት ነው። ይህ ደግሞ ብዙ ጥቁሮች የአሜሪካን የዘር ጭቆናን በቀጥታ እንደዚሁም በውስጥ ለውስጥ እንቅስቃሴ ለማስቆም ብዙ ሙከራዎችን እንዲያደርጋቸው እያስገደጋቸው ላስጨራሹም ዘመን። እሷም ከነዛ ከተገፉ ሰዎች መካከል አንዷ ነበረችና በትምህርት ቤት የምትሰማው፣ የሚነገራት፣ የሚጻፉ ትርክቶች ሁሉ ጥቁሮችን ችላ ያለ፣ የሄዱበትን ትግላቸውን ፍሬ የማያመላክት፣ ጭራሹኑ የጠለሸ ታሪክ እንዲኖራቸው ትክክለኛ ያልሆነ ታሪክ ነበርና ይቺ ሴት ይህንን ጠንቅቆ ለማወቅ ጊዜም አልፈጀባትም ነበር። እናም በትርክቱም ሳትደናገጥ ብዙ ጊዜም አሳልፋለች። በትምህርት ቤት ቆይቷም ፈጣን፣ ለነገሮች የነበራት አረዳድ በልጅ ዕድሜ የማይታሰቡ፣ ከተማሪዎች የበለጠ ለነገሮች መፍትሄ ያላትም ተማሪ ነበረች። እናም ይህ በጥቁሮች ላይ የሚደረገው በደል እንዴት እንደምትታገለው በጊዜው አትወስን እንጂ መስተካከል መቀየር እንዳለበት ሁልጊዜም ታምናለች። በተለይ የሲቪል መብት ተሟጋች የነበረችው አክስቷ ኢቪሊን ዊሊያምስ ወደ ሙዚየም እንዲሁም የሥነ ጥበብ ጋላሪዎች፣ ጥቁሮች የተሳተፉባቸውን ብዙ የሕይወት መንገዶችን የሚያሳዩ ቦታዎች ተወስዳት ነበርና ወደ ጥቁሮች ፖለቲካዊ ትግል እንድትቀርብ የሚያደርግ ሞራልንም ሰጣት። መዘግየቷ ደግሞ ቁጭት እንዲያድርባት አደረገና በውስጧ ለምትታገልለት የፍትህ የነጻነት ጥያቄ መልስ አስገኛለሁ ማለች። እናም ለዛ ዓላማ ተዋደቀች። አሳታ ኡሉግባላ ሻኩር ለራሷ የሰጠችው ስም ሲሆን ወላጆቿ ግን ጆዋን ዴቦራ ባይረን የሚል መጠሪያን ነበር የሰጧት። የተወለደችው በኩዊንስ ኒውዮርክ ሐምሌ 16 1947 ዓ.ም. ከመምህርት እናት እንደዚሁም የመንግሥት የሂሳብ ሠራተኛ አባት የተወለደችው አሳታ ገና የወላጅ ፍቅር ምን ይሁን ምን እንደሆነ ሳታውቅ በ3 ዓመት ዕድሜዋ እናትና አባቷ ፍቺም ይፈጽማሉ። በ1950 ዓ.ም ወላጇ ከተፋቱ በኋላ ለበርካታ ዓመታት ከእናቷ ወገን ከሆኑት ከአያቶቿ ጋር ዊልሚንግተን በሰሜን ካሮላይና ውስጥ ኑሯን አድርጋ የቆየችም ሲሆን በዚህ ጊዜ ታዲያ በአሜሪካ የነበረው የዘር መለየት ገኖ የወጣበት፣ ጥቁሮችና ነጮች ለየብቻቸው የሕዝብ አገልግሎቶችን እንዲጠቀሙ፣ ጥቁሮችም ባሪያ ተደርገው የሚጨቆኑበት ጊዜም ነበር። ይህ እንዳለ ሆኖ የእሷ ቤተሰብ ሁኔታም ያልተረጋጋ፣ የበዛባት ሕይወትን እንድትመራ ያደረጋት ጊዜም ነበር። ቤት ውስጥ የኢኮኖሚ ግላዊ ያለመግባባቶችም ኑሯን የልጅነት ለዛዋን የመቦረቂያ እድሜዋንም በልቶት ስትጨነቅ እንዲያልፍ አስገደደ። በተለይ በአስራዎቹ ዕድሜ ውስጥ እያለች በከፍተኛ ችግርና በረፍት አልባ ቀናት ያሳለፈችባቸውን ጊዜያቶች እጅጉን የማትረሳው ሆኖም ታስታውሰዋለች። ብዙ ጊዜ ከቤት ትሸሽና ከማታውቃቸው ሰዎች ጋርም ለአጭር ጊዜ ዝቅተኛ ደሞዝ ያላቸውን ስራዎችንም ስትሰራም የቆየችባቸው ጊዜዎች ነበሩ። በዚህ ሁሉ ጊዜ ግን አሳታ ከሌሎች ጥቁሮች በተለየ ለነጮች የነበራት አመለካከት የበታችነትን ያዘል አልነበረም። እኩል ነንና ዝቅ አልላቸውም አይደረግም ባይም ነበረች። ይህ ደግሞ የሆነው አያቶቿም ሁልጊዜም ነጮች እንደነሱ መሆናቸውን ሲነግሯት ስላደገች ሳይሆንም አልቀረም። በዚህ ብቻ ያላቆመው የአሳታ ከነጮች ጋር የነበራት መገዳደር በትምህርት ቤቶች ላይም አቅሟን ዝንባሌዋንም ስታሳይ ከየት የመጣች ናት እቼስ የሚል ጥላቻ በ Borough of Manhattan እንደዚሁም በ City College of New York ገብታ ትምህርቷን ስትከታተል የነጮችን የዘር መድሎና ጭቆና ወለል ብሎ የታያት ያን ጊዜም ትግሏን ሀ ብላ የጀመረችበትም ወቅት ነው። የመጀመሪያ እንቅስቃሴና ትግሏ የጀመረው ደግሞ 1967 የጥቁር መምህራን እጥረት እንደዚሁም ጥናትና ምርምሮች በቤተ መጻሕፍት እንዲሁም በተለያዩ ፕሮግራሞች ላይ አለመኖር ተቃውሞ እንዲነሳ ያደረገች ጊዜም ነበር። ከዛም በ1960 መገባደጃዎቹ ላይ Black Panther Party ን የተቀላቀለች ሲሆን በዚህ ቡድን ውስጥም ጥቁሮችን ከፖሊስ ያልተገባ ጨቋኝ ስርዓት ለመከላከል፣ ድህነትን ለመታገል፣ በዝቅተኛ የኑሮ ደረጃ የሚገኙ ማህበረሰቦችንም የተለያዩ እገዛዎችን ለማካሄድ ያለመ የነበረም ሲሆን አሳታ በዚህ ፓርቲ ውስጥ በፖለቲካዊ እንቅስቃሴ ላይ ያለው ድክመት ሩቅ እንደማያስኬዳት ያሰበች ጊዜ ሌላ መንገድ ለማሰብ ጊዜም አልፈጅባትም። ለዚህም ሌላና ሁነኛው ዓላማዋ ጋር የሚሄድ ሌላ ቡድን ፈልጎ መቀላቀል ነበረውና ዋነኛ አማራጯን በሽምቅ ውጊያ የአሜሪካን መንግስትን በጊዜው ለመታገል የወሰነውን የጥቁሮች ነፃ አውጪ ሰራዊት ወይንም Black Liberation Party ሁነኛ ሆኖ አገኘችውና ሳታመነታ የቡድኑ አባልም ሆነች። የአሳታና የአሜሪካ የአይጥና ድመት ትግል ያን ጊዜም በይፋ ይጀምራል። መንግስት ሰበብ አስባብ እየፈለገ አሳታንና የቡድኑ አባላትን ያሰቃይም ያዘ። እስር ቤት ቤቷ እንዲሆንም አደረገው። በተለይ በጊዜው የሚከሰቱ ዘረፋ፣ እገታ፣ የቦምብ ፍንዳታ ላይ አሳታ የነገሩ መሪና መሰሪ ናት ሲል ፖሊስ እየደመደመ ያሰቃያትም ያዘ። ዳኛ የሌለበት ሸንጎ እየከተቱ ሰሚ ያሳጥተው በተለይ አሳታ ነጮችን ለማጥፋት ቆርጦ የተነሳ ቡድን አባል ሆና እየሰራች ነው ለሚል ተቃውሞ በፍጹም የሚል ምላሽን በተደጋጋሚ ስትሰጥም ተደመጠች። ነጮችን መጥላት ላይ የተመሰረተ ሀሳብ ኖሮን አያውቅም፣ ለጥላቻ በር ከፋቹን ካፒታሊዝምንና ኢምፔሪያሊዝምን እንጂ ስትል ብዙም ጊዜ ገለጸች። እናም አሳታ በዚህ ሁሉ ድብብቆሽ ውስጥ ዓላማዋን ለማስፈጸም ቆርጣ ትግሏን ባስቀጠለችበት ሰዓት አንድ ዱብዳም ወረደ። እሷና ሁለት ጓደኞቿ በኒውጀርሲ ጎዳና እየተጓዙ ሳለ መኪናቸውን እንዲያቆሙ ትዕዛዝም ይሰጣቸዋል። ግን ደግሞ ያለ ምክንያትም አልነበረም። የመኪናው የተሰበረው የኋላ መብራት ባለመስራቱም እንጂ። አልፎም ከፍጥነት ወሰን በላይ እያሽከረከራችሁ ነበር ሲል የፖሊስ አባል የሆነው ጀምስ ሃርፐር እንዲቆሙ ትዕዛዝም ይሰጣቸዋል። መሪዋን ሲቃኝ የነበረው ሱንዲያታ አኮሊን ከመኪናው እንዲወርድ የታዘዘም ሲሆን የጀምስ ጓደኛ ፖሊስ የሆነው ወርነር ግን በዚህ ሁሉ ጊዜ ከመኪናው ሳይወርድ ነገሮችን አንድ ባንድ ይከታተልም ነበር። ነገሮች ሁሉም ነገር ሰላም እንደነበረ የቀጠለ ቢሆንም በኋላ ግን አስደንጋጭ እልም ያለ ተኩስም ተቀጣጠለ። ከአሳታ ጎን የነበረው ዛይድ ማሊክ እዚያው በመኪና ውስጥ ሲገደል የአሳታ እጆች ከጥይት መመታት አላመለጡም ነበርና እጆቿን በጥይትም ተመታች። ጀምስ በተተኮሰበት ጥይት እንዳሸለበ የታወቀም ሲሆን አኮሊም ሊያመልጥም ቻለ። ቢሆንም ግን በአጭር ጊዜ ፖሊስ አሳዶ የእድሜ ልክ እስራት በእሱም በአሳታም ላይ ይሁን ብሎም ፈረደባቸው። በዚህ ብቻ ያላበቃው የአሳታ ስቃይ የወህኒ ቤት መከራ እንጀራዋ ሆኖ እንዲቀርም ወሰነ።
ሰውነቷ እንዳልነበር ከካቴና ጋር የተጣበቀበት፣ የባሱኑን ወንጀሏ መቼ ይህ ብቻ ሆነና ብሎ በትግል እንቅስቃሴ ወቅት አድርጋለች ያላቸውን የወንጀል ዝርዝሮች ፖሊስ እያመጣ ሌላ ተጨማሪ 26 ዓመትን ቆለለባት። መከራዋ የትየለሌ የሆነባት አሳታ በጨለማ ክፍል ለዓመታት አሳሯንም በላች። ሕክምና እንዳታገኝ ካገኘችም በጨካኝ ፖሊሶች የተከበበች አይምሮዋን በሚሰብሩ ቃላት እንድትደነዘዝም ተደረገች። የፍርድ ቤት ሂደቶች በቃል በማይገለጹ ክደቶች የተስተናገዱበት፣ የአሳታን ንጹሕ መሆን የሚያሳዩ መረጃዎች እንዲጠፉ የተደረገበት፣ የውሸት ምስክርነት ሚዛን የደፋበት እንዲሆን ብዙ ተለፋና ተስፋ ቆርጣ እንድትቀመጥም ተደረገች። ያቺ በመግቢያችን ላይ ያነሳናት ቀን እስከምትመጣ ድረስ ነገሮች ለአሳታ እጅግ በጣም አስከፊ ጊዜያትም ነበሩ። እናም 1979 November 2 ላይ ግን ሌላ አዲስ ፀሐይ የፈነጠቀችበት፣ በ Black Liberation አባላት ከፍተኛ የሆነ ጀብዱ የተፈጸመበት፣ በእቅዳቸው ብዙ የተለፋበት አሳታን የማስመለጥ እቅድ ወደ መሬት ወረድና አረፈው። እስረኛን እንጠይቃለን ያሉት ሙቱሉ ሻኩር፣ ሴኩ ኦዲንጋና ማርሊን በክ የተባሉ የ Black Liberation አባላት ወጣቶች ባቀዱት መሰረት አሳታ እንድታመልጥ አደረጉና ከፍተኛ የሆነ ረብሻና የፖሊስ አሰሳ ከተማዋን እንዲያሸብርም አደረገ። ይህ ፊልም የሚመስል በደቂቃዎች የተፈጸመ ገድል ለአሜሪካ ፖሊስ እንቆቅልሽም ሆነ። አሳታም ደብዟም ጠፋ። ከ5 ዓመታት በኋላ ግን አምራና ቆንጅታ አሳታ በኩባ እንዳለች፣ ጥገኝነትም ጠይቃ በዚያ ኑሮዋ እንዳደረገችም ተገለጸ። ለነጻነት ስትታገል፣ ለጥቁሮች መብትም ስትል ብዙ መከራና ስቃይ አሳልፋ አሳታ ባለፈው ሳምንት መስከረም 16 በኩባ አረፈች የሚለውም ዜና ለዓለም ተዳረሰ። ከሞት በላይ የሆነው ስሯ ግን ለዘላለም በጥቁሮች ልብ ውስጥ እንዲቀር ሆኖ የታተመም ሲሆን፣ እኛም በዛሬው ዝግጅታችን አሳታ ሻኩርን እንደዚህ አንስተን ወደ እናንተም አቀረብን። ለቻናላችን አዲስና እንግዳም ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን።
ተመልሰን መተናል አድማጮቻችን፣ የሳምንቱን በታሪክ ፕሮግራማችን ላይ ደርሰናል። በዚህ ሳምንትስ በታሪክ ከዓለም ዙሪያ ምን ምን ክስተቶች አሉ ብለን ወደ አድማጮች የምናደርስበት ሰዓት ነው። እንደተለመደው አንዳንድ ከዓለም ዙሪያ የሰማናቸውን ታሪካዊ ክስተቶች ነው ይዘን የመጣ ነው ዛሬም ማለት ነው። ወደ መጀመሪያው ስናልፍ አሹ፣ ለመጀመሪያ ጊዜ በዓለም ታሪክ የመጀመሪያው የጠፈር መንኮራኩር ወደ ህዋ የመጠቀችበትን ቀን እናገኛለን።
ሀኒኮ፣ ሳምንቱን በታሪክ ውስጥ ራሱ ከቴክኖሎጂ ጋር የተያያዙ ጉዳዮች፣
ከቴክኖሎጂ፣ ከ space፣ ከኢላን መስክ የተያያዙ ነገሮች አይጠፉም አይደል?
ምናልባት ግን ይህን ትትርናሽን አይቶ ኢሎን መስክ
ይህን ሰምቶ ተው
አንድ ነገር በቅርቡ ያጋል ብለን ተስፋ እናደርጋለን።
እናድርግ። አሜን። ግማሽ ትሪሊየን ዶላር።
እሺ።
እሺ፣ ስፑትኒክ ትባላለች ወደ ህዋ የመጠቀችው መንኮራኩር ማለት ነው። በ October 4 ቀን 1957 ዓመተ ምህረት ነው የመጠቀችው። ሶቪየት ህብረት ስፑትኒክ 1 የተባለችውን የመጀመሪያዋን ሰው ሰራሽ ሳተላይት ወደ ህዋ በመላክ በዚህ ቀን ታሪክ ሰራች። ይች ትንሽ የብረት ሉል የመሰለች ሳተላይት ስፋቷ 55 ሴንቲሜትር አካባቢ ብቻ ስትሆን ክብደቷ ደግሞ 84 ኪሎ ግራም አካባቢ ነበረ። የህዋ ዘመን ተብሎ የሚጠራው ጊዜም የመጀመሪያ ክስተት ሆነች ማለት ነው። ስፑትኒክ የሚለው ቃል ሩሲያኛ ነው። ቃሉም አብሮ ተጓዥ ማለት ሲሆን ምድርን ደጋግማ ለምትዞረው ለዚች ሳተላይት ይሆናል ተብሎ የተመረጠ ስም ነበረ። ይችን ሳተላይት የማስወንጨፍ ሂደቱ የተካሄደው በካዛኪስታን በሚገኝ ቦታ በሞስኮ ሰዓት አቆጣጠር ሌሊት 10 ሰዓት ከ29 ላይ ነበረ። ስፑትኒክ ምህዋር ላይ ከገባች በኋላ ታዲያ በአስገራሚ ፍጥነት በሰዓት ወደ 18,000 ማይል ያክል እየተጓዘች ነበር። ፕላኔቷንም መሬታችንን ማለት ነው በአንድ ሰዓት ተኩል ውስጥ አንዴ ትዞራት ነበረ። አንዳንዴ ከምድር 584 ማይል ርቃ እየበረረች፣ አንዳንዴ ደግሞ ቀረብ ብላ 143 ማይል ርቀት ላይ እየተጠጋች ትበር ነበረ። ሰዎችን ይበልጥ ያስደነቃቸው ነገር ቢኖር የምትልከው ምልክት ነበረ። ስፑትኒክ እንግዲህ በዛን ጊዜ ከምድር ከባቢ አየር ውጪ የሰው ልጅ ወጥቶ አያውቅም። ስፑትኒክ የመጀመሪያዋ ቁስ ናት ከምድር ውጪ የሰው ልጅ ወደ ህዋ የላካት ማለት ነውና ከላይ ሆና በቀላሉ ሊሰሙ የሚችሉ የሬዲዮ ድምጾችን beeps ይሏቸዋል ታስተላልፍ ነበረ። ትክክለኛው መሳሪያ ያለው ማንኛውም ሰው ታዲያ እንደውም አማተር የሬዲዮ ኦፕሬተሮች ሳይቀሩ ሊሰሙት ይችሉ ነበረ ይህንን የሬዲዮ ድምጽ ማለት ነው። በዩናይትድ ስቴትስ ውስጥ ሰዎች ሳተላይቷ በቀን ውስጥ በተደጋጋሚ ከራሳቸው በላይ ስታልፍ ያንን ቋሚ ድምጽ ለመስማት የሚከታተሉ ነበር። እጅግ ብርቅ የነበረበት ጊዜ ነው። ለዓለም ታላቅ ድንቅ ነገር ነበረ። ለአሜሪካውያን ግን ይህ ነገር በጣም ድንጋጤን ያጫረ ነበረ። ደጋግመንም በዚህ በሳምንቱን በታሪክ ጉዳያችን ላይ እንዳነሳነው የህዋ ምርምር ፉክክር ውስጥ የነበሩበት ጊዜ ነው ሶቪየት ህብረትና አሜሪካ ማለት ነው። የስፑትኒክ ወደ ህዋ መላክ ሳይንሳዊ ስኬት ብቻ አልነበረም። በዓለም ፖለቲካ ታሪክ ውስጥ ትልቅ ክስተት ነበረ። በዚያን ጊዜ ዩናይትድ ስቴትስና የሶቪየት ህብረት በቀዝቃዛው ጦርነት ውስጥ ተቀናቃኞች የነበሩ ሀገራት ናቸው። እነዚህ ሁለቱ ሀያላን እንግዲህ በ space race ሲባል በነበረው በጠፈር ምርምር ፉክክሩ እኔ ቀድም እኔ ቀድም እየተባባሉ የተለያዩ የ space ሙከራዎችን የሚያደርጉበት ጊዜ ነበረ። የሶቪየቶች ስኬትም በህዋ ቴክኖሎጂ ቀዳሚ መሆናቸውን ያሳየ ነበረ። ብዙ አሜሪካውያን ይህ ብልጫ በአዲስ ወታደራዊ ኃይልም ጭምር ሊተረጎም ይችላል ብለው እጅግ ፈርተውም ነበረ። ምንም እንኳን ማስወንጨፉ በይፋ ከዓለም አቀፉ ሳይንሳዊ ፕሮጀክት ዓለም አቀፍ የጂኦፊዚክስ ዓመት ጋር የተያያዘ ቢሆንም ህዋ በሁለቱ ታላላቅ ሀያላን መንግስታት ለሚደረግ ፉክክር ሌላ መድረክ እንደሆነ ግልጽ ያደረገ ግን ነበረ። ዩናይትድ ስቴትስ የራሷን የመጀመሪያ ሳተላይት ለማምጠቅም ከዚህ በኋላ አቅዳ ነበረ። ነገር ግን ያቺ የታሰበችው ሳተላይት እስከሚቀጥለው ዓመት ድረስ ዝግጁ አልሆነችም ነበረ። ከስፑትኒክ በኋላ ታዲያ የአሜሪካ መንግስት እንዲሁም ሳይንቲስቶች በሶቪየት ህብረት ፍጥነት ለመጓዝ እንዲያውም ለመብለጥ አልፈው ለመሄድ ራሱ ጥረቶች ማድረግ ጀመሩ። ያ ጥረትም በህዋ ፍለጋ ውስጥ ትልልቅ ግቦችን ለማሳካት ወደ ተደረገው የህዋ ውድድር space race ለሚባለው ፉክክር መወለድ ምክንያት የሆነ ነበር። በዚህ በሁለቱ የሀያላን አገራት የህዋ ውድድር ታዲያ ዓለማችን ብዙ የጠፈር ምርምሮችን እንድታሳካ፣ ብዙ ግኝቶችን እንድታገኝ ምክንያት የሆነም ነበረ ማለት ነው። ብዙ የፈጠራ ስራዎችንም ዓለማችን እንድትተዋወቅ ያደረገ ነበረ። በተለይ በጠፈር ምርምሩ January 1958 ዓ.ም. ስፑትኒክ በምድር ከባቢ አየር ውስጥ ከጠፋች ከጥቂት ወራት በኋላ ዩናይትድ ስቴትስ የመጀመሪያዋን ሳተላይት ኤክስፕሎረር 1ን አስወነጨፈች። ሆኖም ግን ሶቪየቶች አዳዲስ የመጀመሪያ የሚባሉ ሌሎች ስኬቶችን ማሳካታቸውን ቀጠሉ ማለት ነው። ወደ ህዋ የተላከች የመጀመሪያዋ ውሻ ላይካ አንስተናታል በዚህ ፕሮግራምም ከዚህ በፊት። ወደ ህዋ የሄደ የመጀመሪያው ሰው ሩሲያዊው ዩሪ ጋጋሪን፣ ወደ ህዋ የተጓዘች የመጀመሪያዋ ሴት እሷንም አንስተናታል በሳምንቱ በታሪክ ጉዳያችን ላይ። እንዲሁም ጨረቃንና ቬነስን የነካች የመጀመሪያዋ የህዋ መንኮራኩርን የመሳሰሉትን ስኬቶች ሶቪየት ህብረቶች በጊዜው ማሳካት ችለው ነበር ማለት ነው። ይቺ የመጀመሪያ የሰው ሰራሽ ሳተላይት፣ በጠፈር የተገኘች የመጀመሪያ የሰው ሰራሽ ሳተላይት ግን በሩሲያውያኖቹም ታሪክ በዓለምም ታሪክ የመጀመሪያዋ ሆና ተመዝግባ በዚህ ሳምንት ትታሰባለች ማለት ነው።
ስፑትኒክ።
ስፑትኒክ 1።
ስፑትኒክ 1 አሁን ላይ በተለይ የሩሲያ የዜና በተለይ ሀገር ውስጥ ስፑትኒክ የዜና ወኪል አለ እና ጭንቅላቴ ውስጥ ልክ አንዳንዴ የመጣውና
እሱን አዎ፣ ስፑትኒክ ቃሉ እንዳልኩ ሩሲያኛ ነው፣ አብሮ ተጓዥ ማለት ነው።
ተጓዥ። ስለዚህ ከመረጃዎች ጋር አብረን እንጓዝ።
አብረን እንጓዝ ይቻላል። ወደ ሁለተኛው የሳምንቱን በታሪክ ጉዳያችን ስናልፍ ደግሞ ወደ አሜሪካ ይወስደናል። ስቲቭ ጆብስን ይመለከታል። ስቲቭ ጆብስ ሲባል እንግዲህ ብዙ ሰው የሚያስታውሰው አፕልን ነው።
አፕልን።
አፕል ትልቅ
በተለይ ሰሞኑን የአይፎን
አይፎን 17
Pro Max መጥቶ በቃ ሰው በጠቅላላ እጅግ እየተሽቀዳደሙ ነው።
እየተሽቀዳደመ
እንዴት ይቻላል እንዲህ እያለ ነው።
እንዲህ ይቻላል እንዲህ እያልክ ነው። አዎ፣ እንግዲህ የአፕል ተባባሪ መስራች የነበረው ስቲቭ ጆብስ የሞተው በዚህ ሳምንት October 5 2011 ዓ.ም. እንደ አውሮፓውያን አቆጣጠር ነበረ። ዓለም ከታላላቅ ባለራዕዮቿ አንዱን ያጣችው በዚህ ሳምንት ነበረ። የጣፊያ ካንሰርን ተከትሎ በገጠሙት የጤና ችግሮች ምክንያት ነው እንግዲህ ይህ ሰው በ56 አመቱ ከዚህ ዓለም በሞት የተለየው። ስቲቭ ጆብስ February 24 1955 ዓ.ም. ነበር በሳን ፍራንሲስኮ ካሊፎርኒያ የተወለደው። የተወለደው እንግዲህ ከአንዲት አሜሪካዊትና የሶሪያ ስደተኛ ከነበረ አባት ነው። ከተወለደ ግን ብዙም ሳይቆይ በፖልና ክላራ ጆብስ የተባሉ በሲሊከን ቫሊ የሚኖሩ ባልና ሚስት በጉዲፈቻ ይወሰዳል። ስቲቭ ጆብስ በካሊፎርኒያ እድገቱን አደረገ። በ1972ም በኩፐርቲኖ የሁለተኛ ደረጃ ትምህርት ቤት ትምህርቱን ተከታተለ። በመቀጠል በፖርትላንድ ኦሬገን በሚገኘው ሪድ ኮሌጅ ገብቶ ትምህርቱን የቀጠለ ሲሆን ነገር ግን ከአንድ ሴሚስተር በኋላ አቋርጦ ወጣ። ለተወሰነ ጊዜም በካሊፎርኒያ በአንድ የ video game ኩባንያ ውስጥ ሰርቷል። በ1976 ዓ.ም. ከጓደኛውና መሀንዲስ ከሆነው ስቲቨን ዎዝኒያክ ጋር በመሆን ሎስ አልቶስ ካሊፎርኒያ በሚገኘው ጋራዥ ውስጥ አፕል ኮምፒውተርን በጋራ መሰረቱ። በቤተሰቦቹ ጋራዥ ውስጥ። የሚገርምህ ብዙ የቴክኖሎጂ company ዎች፣ ለምሳሌ አማዞንን ማንሳት እንችላለን። በጋራዥ ውስጥ እንደ ትንሽዬ ሱቅ ሆኖ ነው የሚነሱት። ወይም እንደ ትንሽዬ፣ ሀሳቡ ትልቅ ነው፣ ነገር ግን ትንሽዬ ሱቅ ሆኖ ነው የሚጀምረው። አማዞንንም ብናስታውስ የመጽሐፍ መደብር፣ በአንድ ጋራዥ ውስጥ የሚገኝ የመጽሐፍ መደብር ነው ለመጀመሪያ ጊዜ ጄፍ ቤዞስ ከፍቶ የነበረው ማለት ነው። ከዛ በኋላ እንግዲህ አሁን ላይ ግን አፕልም አማዞንም ምን አይነት ዓለም ላይ ተጽዕኖ ፈጣሪ የሆኑ፣ ግንባር ቀደም የሆኑ የቴክኖሎጂ ተቋማት እንደሆኑ እናውቃለን። እና ይህን company ለመመስረት የገፋፋቸው እነዚህን ሁለት ሰዎች ኮምፒውተሮች ለቢዝነስ ወይም ለትርፍ ጊዜ ማሳለፊያ የሚሆኑ ማሽኖች ብቻ ሳይሆኑ ለፈጠራ የማይተኩ መሳሪያዎች ሊሆኑ ይችላሉ የሚል እምነት ስለነበራቸው ነው። በ1977 ዓ.ም. ለመጀመሪያ ጊዜ ከፍተኛ ስኬት ካገኙት የግል ኮምፒውተሮች አንዱ የሆነውን አፕልን ለቀቁ። ኩባንያው በ1980 ዓ.ም. የህዝብ ኩባንያ በመሆን፣ ማለትም initial public offering የሚባል አለ፣ ለህዝብ ለአክሲዮን ሽያጭ የሚቀርብበት ማለት ነው። እና ስቲቭ ጆብስ በ20ዎቹ እድሜ ውስጥ ሳለ ሚሊዮነር እንዲሆን አስችሎታል በዚህ አጋጣሚ ማለት ነው። በ1984 ዓ.ም. ደግሞ አፕል ማክንቶሽን አስተዋወቀ። ይህም ትዕዛዞችን ከመጻፍ ይልቅ ተጠቃሚዎች mouse በመጠቀም graphical የሆነ እይታ እንዲመለከቱ በማስቻሉ የሚታወቅ ነው። ወይም graphical user interface ወይም GUI የምንለውን ያስተዋወቀ ነው ማለት ነው። ሆኖም በኩባንያው ውስጥ ውጥረቶች በመጨመራቸው የተነሳ በ1985 ስቲቭ ጆብስ ኩባንያውን ለቆ እንዲወጣ ተገደደ። ከዚያም ብዙ ሳይቆይ ኔክስት የተባለ ከፍተኛ አፈጻጸም ባላቸው ሲስተሞች ላይ ያተኮረ የኮምፒውተር ኩባንያን መሰረተ። ምንም እንኳን ውድ የነበሩ ቢሆንም፣ እንዲሁም ደግሞ ከዚህ ጋር በተያያዘ በስፋት ባይሸጡም ማለት ነው ማሽኖቹ። ከነሱ አንዱ ግን በ1990ዎቹ መጀመሪያ ላይ ቲም በርነርስ ሊ የመጀመሪያውን ዓለም አቀፍ ድረገጽ ወይም World Wide Web የሰራበት platform መሆን ችሏል። በ1986 ዓ.ም. ስቲቭ ጆብስ ፒክሳር የተባለች ትንሽ የግራፊክስ ኩባንያን ገዛ። ይህንንም ወደ ካርቱን ፊልሞች ታላቅ ማዕከል ሊያሳድገው ችሏል። በእሱ አመራር ስር ፒክሳር በ1995 በሙሉ በኮምፒውተር animate የተደረገውን የመጀመሪያውን ሙሉ ርዝማኔ ያለው ፊልም ቶይ ስቶሪን፣ በመቀጠል ደግሞ እንደ ፋይንዲንግ ኒሞ እንዲሁም ዘ ኢንክሬዲብልስ ያሉ ስኬታማ ፊልሞችን አዘጋጀ። በ2006 ዓ.ም. ዲዝኒ ፒክሳርን ከ7 ቢሊዮን ዶላር በላይ በሆነ ዋጋ በመግዛት ስቲቭ ጆብስ በዲዝኒ ውስጥ ትልቁ ባለአክሲዮን እንዲሆን አደረገው ማለት ነው። ፒክሳርን እንደምናውቀው እንግዲህ አሁን እጅግ በጣም ትልቅ የሆነ የአኒሜሽን ፊልሞችን produce የሚያደርግ፣ የሚሰራ ተቋም ነው። በ1996 ዓ.ም. ደግሞ አፕል ኔክስትን እንደሚገዛ እንዲሁም ስቲቭ ጆብስን በአማካሪነት እንደሚመልሰው አስታወቀ። በሚቀጥለው አመት ጊዜያዊና ዋና ስራ አስፈጻሚ ተብሎም ተሾመ። በእሱ አመራር ስር አፕል ዓለም አቀፍ የሸማቾች ኤሌክትሮኒክስ ወይም consumer electronics መሪ ሆነ። በገበያው ላይም ሰፊ ቦታ የሚሰጠው ተቋም ሆነ ማለት ነው። ስቲቭ ጆብስ ባለራዕይ በመባል ይታወቅ ነበረ። ገዢዎች ራሳቸው ሳያውቁት እንኳን የሚፈልጉትን የመረዳት አስደናቂ ችሎታ የነበረው ሰው ነው ማለት ነው። ለምሳሌ አፕልን፣ አይፎንን እንኳን ሲያስተዋውቅ፣ ኮምፒውተሮቹን፣ personal ኮምፒውተሮቹን ሲያስተዋውቅ ሰዎች በዛን ጊዜ ያስፈልገናል ብለው የማያስቡትን ነገር፣ touch screen ንም ሲያስተዋውቅ ማለት ነው፣ ያስፈልገናል ብለው ያላሰቡትን ነገር፣ ነገር ግን አሁን ላይ ስታስቡ ስልክ touch ባይሆን ኖሮ ማሰብ እስከሚከብደን ድረስ የዕለት ተዕለት ኑሯችን አካል የሆነውን ነገር ያስተዋወቀ ሰው ነው። ለዚህም ነው ባለራዕይ በመባል የሚታወቀው ማለት ነው። በመቀጠልም አፕል እንግዲህ ተከታታይ የሆኑ ታዋቂ መሳሪያዎችን አስተዋወቀ። አይፖድ በ2001፣ አይፎን በ2007 እንዲሁም አይፓድ በ2010 ተዋውቀዋል። ስቲቭ ጆብስ በ2004 ዓ.ም. የጣፊያ እጢን ለማውጣት ቀዶ ጥገና ተደርጎለት ነበረ። በ2009 ደግሞ የጉበት ንቅለ ተከላን አድርጎ ነበረ። ሆኖም እስከ August 24 2011 ዓ.ም. ድረስ ከዋና ስራ አስፈጻሚነት ስራው እስከለቀቀበት ጊዜ ድረስ ማለት ነው በአፕል ስራዎች ውስጥ ቋሚ ተሳታፊ ነበረ። ከ6 ሳምንታት በኋላ ግን በፓሎ አልቶ ካሊፎርኒያ በሚገኘው መኖሪያ ቤቱ ህይወቱ አለፈ። በሞተ ጊዜም ስቲቭ ጆብስ አራት ልጆች የነበሩት ሲሆን እንዲሁም ከ7 ቢሊዮን ዶላር በላይ የሚገመት የተጣራ ሀብት የነበረው ሰው ነው ማለት ነው። ስቲቭ ጆብስን ስናስታውስ እንዳልኩ አፕልን እናስታውሳለን። አሁን ላይ አፕል ያለበትን ቦታ ደግሞ ሁላችንም የምናውቀው ነው። ለዚህ ትልቅ ደረጃ መድረሱ መሰረት የሆነው ታላቅ ሰው ደግሞ ስቲቭ ጆብስ ነው። ህይወቱ ያለፈውም በዚህ ሳምንት ነው ማለት ነው።
እጅግ በጣም ቆንጆ ቆንጆ የሆኑ በሳምንቱ የተሰሙ፣ በሳምንቱም በታሪክ ውስጥ የተቃኙ ይዘቶችን አመጣሽልን ሀኒቾ፣ እጅግ አድርገን እናመሰግናለን። በተለይ የስቲቭ ጆብስ ጉዳይ እጅግ በጣም መሳጭ ነበረ። በጣም በጣም አድርገን እናመሰግንሻለን። አድማጮቻችን አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የበዓል ቀን ላይ ነው የምንገኘው። ኢሬቻ በተለያዩ የሀገራችን ክፍሎች እየተከበረ ነው የሚገኘው። እናቶች እንግዲህ አደሲንቄዎች፣ አባገዳዎች ከፊት ለፊት እንግዲህ በዓሉ የሰላም የፍቅር እንዲሆንላችሁ እንግዲህ ጸሎታቸውን እያደረሱ ነው የሚገኘው። ለዓመቱ በሰላም እንዲያደርሰን እኛም መልእክታችንን እናስተላልፋለን። ከዚህ በማስቀጠል ደግሞ ቆንጆ የሆነ ሙዚቃ ለአድማጮቻችን ጋበዝ አድርገናቸው ተመልሰን የምንገናኝ ነው የሚሆነው። በትርታ 97.6 ላይ አብራችሁ እንድትቆዩ እንጠይቃለን።
ጄምስ ካሜሮን እንደ አውሮፓውያን አቆጣጠር በ2009 ዓ.ም. አቫታርን ሰርቶ ሲያወጣ ዓለም ተደንቆ ነበር። ፊልሙን አስገራሚ ያደረገው የፓንዶራ ታሪክ ብቻ አልነበረም። ፊልሙ እንዲቻል ያደረገው አዲስ ቴክኖሎጂም ጭምር ነበር። ብዙ ሰዎች አቫታር ፊልም የሲኒማ ኢንዱስትሪን እስከ ወዲያኛው እንደለወጠው ይናገራሉ። በብዙ መልኩ ይህ እውነት ነው። የአቫታር ፊልሞች መዝናኛ ብቻ አይደሉም። ቴክኖሎጂና የትረካ ጥበብ እንዴት አንድ ላይ ሊጣመሩ እንደሚችሉ የሚያሳዩ ምሳሌዎች ናቸው። እነዚህ ፊልሞች እንዴት እንደተሰሩ ለመረዳት ከካሜራዎች ጀርባ ያሉትን መሳሪያዎችና አዳዲስ የፈጠራ ስራዎችን መመልከት አለብን። በዚህ ቪዲዮ አቫታር ፊልም እንዴት ተሰራ የሚለውን እናያለን። አብራችሁን ቆዩ። Like፣ share እና subscribe በማድረግ በየሳምንቱ የሚወጡ የሳይንስና ቴክኖሎጂ ቪዲዮዎችን ይመልከቱ። ጄምስ ካሜሮን አቫታርን ለመጀመሪያ ጊዜ ያሰበው በ1990ዎቹ ነበር። ሰማያዊ ቆዳ ያላቸው ናቪ የተባሉ ህዝቦች፣ ተንሳፋፊ ተራራዎችና የሚያበሩ ተክሎች ያሉበት አዲስ ዓለም መፍጠር ፈልጎ ነበር። ነገር ግን በዚያን ጊዜ ቴክኖሎጂው ዝግጁ አልነበረም። ሐሳቡን ጽፎ አስቀምጦ ዓመታት ጠበቀ። በ2000ዎቹ አጋማሽ ላይ የዲጂታል ኢፌክቶች ተሻሽለው ነበር። እንደ ኒውዚላንዱ ዌታ ዲጂታል ያሉ ኩባንያዎች እውን የሚመስሉ ፍጥረታትንና ገጸ ባህሪያትን እየፈጠሩ ነበር። ጄምስ ካሜሮንም በመጨረሻ ስራውን ሊጀምር ቻለ። ነገር ግን በዚያን ጊዜም ቢሆን ከነበረው የበለጠ ነገር ያስፈልገው ነበር። ለፊልም ስራ አዳዲስ መሳሪያዎችን መፍጠር ነበረበት። ከታላላቅ ፈጠራዎች አንዱ የአፈጻጸም ቀረጻ ወይም performance capture ነበር። ይህ ከተለመደው የእንቅስቃሴ ቀረጻ ወይም motion capture የላቀ ነው። የእንቅስቃሴ ቀረጻ የሰውነት እንቅስቃሴዎችን ይመዘግባል። የአፈጻጸም ቀረጻ ግን የፊት ገጽታን፣ አይኖችንና ጥቃቅን የስሜት ገለጻ ዝርዝሮችንም ጭምር ይመዘግባል። በአቫታር ፊልም ላይ ተዋናዮቹ ምልክት ማድረጊያ ያላቸው ልዩ ልብሶችን ለብሰዋል። ካሜራዎች የሰውነታቸውን እንቅስቃሴ ይከታተሉ ነበር። እያንዳንዱ ተዋናይ ደግሞ ወደፊቱ አቅጣጫ የተቀመጠች ትንሽ ካሜራ ያለው የራስ መሳሪያ ያደርግ ነበር። ይህች ካሜራ እያንዳንዱን ፈገግታ፣ እያንዳንዱን ቅጭምታ እንዲሁም የአፍና የአይን እንቅስቃሴን በሙሉ ትቀዳ ነበር። ይህም የናቪ ገጸ ባህሪያት ሕይወት ያላቸው እንዲመስሉ አስችሏል። ናቪዎች የኮምፒውተር አኒሜሽን ብቻ አልነበሩም። እንደ ሳም ወርዚንግተን፣ ዞዊ ሳልዳና እና ሲጎርኒ ዊቨር ያሉ የእውነተኛ ተዋናዮችን ስሜቶች ይዘው ነበር። ጄምስ ካሜሮን ምናባዊ production ወይም virtual production የተባለ ነገርም ተጠቅሟል። አብዛኛውን ጊዜ በ CGI ፊልሞች ላይ ተዋናዮች በአረንጓዴ ስክሪኖች ፊት ለፊት ይተውናሉ። ዲጂታል ዓለማቱ በኋላ ላይ ነው የሚጨመሩት። ጄምስ ካሜሮን ግን ተዋናዮቹ ቀድሞውኑ ፓንዶራ ውስጥ እንዳሉ እንዲሰማቸው ፈልጎ ነበር። ለዚህም ምናባዊ ካሜራ ያለው አዲስ ስርዓት ገነባ። በዚህ ካሜራ አማካኝነት ተዋናዮቹን በእውነተኛ ጊዜ ወይም real time መመልከት ይችል ነበር። ግራጫ ልብስ የለበሱ ተዋናዮችን ከማየት ይልቅ የናቪ ገጸ ባህሪያቸው በፓንዶራ ጫካ ውስጥ ሆነው ምን እንደሚመስል ማየት ይችል ነበር። ሌላው አስፈላጊ ነገር ደግሞ 3D ነበር። ካሜሮንና ቡድኑ Fusion Camera System የተባለ አዲስ የካሜራ ስርዓት ፈጠሩ። ይህ ስርዓት ልክ እንደ ሰው አይኖች እንዲሰራ ተደርጎ የተነደፈ ሲሆን ሁለት መጠነኛ ልዩነት ያላቸውን ምስሎች ይቀዳ ነበር። ውጤቱም አስደናቂ ነበር። ሰዎች አቫታርን በሲኒማ ቤቶች ሲመለከቱ screen ብቻ እየተመለከቱ ሳይሆን በዓለም ውስጥ እንዳሉ ሆኖ ተሰምቷቸዋል። ይህም እንደ ጊዜያዊ ማሳመሪያ ብቻ ከሚታዩት የድሮ 3D ፊልሞች በተለየ አዲስ ነገር ነበር። አቫታር ስኬቱ ከፍተኛ ነበር። ወደ 3 ቢሊዮን ዶላር የሚጠጋ ገቢ በማስገኘት በታሪክ ከፍተኛ ገቢ ያስገኘ ፊልም ሆኗል። ከመጀመሪያው ፊልም በኋላ ጄምስ ካሜሮን ተከታይ ፊልሞችን አቅዶ ነበር። ነገር ግን በድጋሚ ችግር ገጠመው። ቴክኖሎጂው አሁንም ቀጣይ ፊልሞችን ለማዘጋጀት ዝግጁ አልነበረም። ስለዚህም ቡድኑ አዳዲስ ፈጠራዎችን ማዳበር ነበረበት። ለአቫታር The Way of Water ትልቁ ፈተና የነበረው በውሃ ውስጥ መቅረጽ ነበር። የተለመደው የእንቅስቃሴ ቀረጻ በውሃ ውስጥ አይሰራም። ምልክት ማድረጊያዎቹ ይላቀቃሉ፣ ካሜራዎቹ በትክክል አያነቡም፣ እንቅስቃሴውንም መከታተል አስቸጋሪ ነው። የጄምስ ካሜሮን ቡድን አዲስ የውሃ ውስጥ የእንቅስቃሴ ቀረጻ ስርዓት ገነባ። ተዋናዮቹ ለረጅም ደቂቃዎች ትንፋሻቸውን መያዝን ተለማመዱ። ኬት ዊንስሌት የተባለችው እውቅ ተዋናይ እንዲያውም ለዚሁ ስራ ከ7 ደቂቃዎች በላይ ትንፋሿን ይዛለች። ይህም ፊልም ሰሪዎቹ በውሃ ውስጥ እውነተኛ ትወናዎችን እንዲቀዱ አስችሏቸዋል። ተመልካቾች በፊልሙ ላይ ያዩት ነገር የኮምፒውተር አኒሜሽን ብቻ አልነበረም። በፓንዶራ ውቅያኖስ ውስጥ ወደ ናቪ ገጸ ባህሪያት የተቀየረ እውነተኛ ትወና ነበር። ተከታይ ፊልሞቹ አዳዲስ አካባቢዎችንም ፈጥረዋል። በመጀመሪያው ፊልም ላይ ጫካዎችን አይተናል። በሁለተኛው ላይ ደግሞ ውቅያኖሱንና የውሃ ዳር ሕዝብ የሆነውን የሜትካይና ጎሳን አየን። ዌታ ዲጂታል እነዚህን ዓለማት ረቂቅ አድርጎ ገንብቷቸዋል። እያንዳንዱ ተክል፣ አሳና ኮራል በጥንቃቄ የተነደፈ ነበር። አንዳንድ የፊልሙ ክፍሎች ከፍተኛ የ frame ምጣኔ ወይም 48 frame በሰከንድ ተጠቅመዋል። ይህም እንቅስቃሴው በተለይ በ 3D ላይ ይበልጥ የሚያምር እንዲሆን አድርጎታል። ይህ ቴክኖሎጂ ብዙ ዋጋ ቢያስከፍልም ጄምስ ካሜሮን የሚሰራው ዓለም እውን እንዲመስል ለማድረግ ያደረገውን ጥረት አሳይቷል። የአቫታር ፊልም ተጽዕኖ እጅግ ትልቅ ነው። ዛሬ ብዙ ፊልሞችና ተከታታይ የቴሌቪዥን ድራማዎች ምናባዊ production ና የአፈጻጸም ቀረጻን ይጠቀማሉ። The Mandalorian አንዱ ምሳሌ ነው። የቪዲዮ ጌሞችም ተመሳሳይ ቴክኖሎጂ ይጠቀማሉ። የአቫታር ፊልሞች ፊልሞች ብቻ አይደሉም፣ በሲኒማ ታሪክ ውስጥ ወሳኝ ምዕራፎች ናቸው። ፊልም ሰሪዎች የሚሰሩበትንና ተመልካቾች ታሪክን የሚለማመዱበትን መንገድ ቀይረዋል። ከአፈጻጸም ቀረጻ እስከ ውሃ ውስጥ ቀረጻና የ 3D ፈጠራ ድረስ የጄምስ ካሜሮን ራዕይ ፓንዶራን ደረጃ በደረጃ ገንብቶታል። ጄምስ ካሜሮን በአንድ ወቅት ፊልም መስራት ህልሞችን መፍጠር ነው ብሎ ነበር። በአቫታር አማካኝነት በዓለም ዙሪያ ያሉ በሚሊዮን የሚቆጠሩ ሰዎች በውስጡ የኖሩ እስኪመስላቸው ድረስ እውን የሆነ ህልምንም ፈጥሯል። አድማጮቻችን፣ እያደመጣችሁ የምትገኙት ሰዋሰው ቅምሻ ፕሮግራማችንን ነው። በትርታ ኤፍኤም 97.6 ላይ እንገኛለን። በሰዋሰው መልቲሚዲያ ተዘጋጅቶ የሚቀርብልን የሰዋሰው ቅምሻ ፕሮግራማችን እንግዲህ ለ2 ሰዓታት ያክል ከእናንተ ጋር ቆይታውን አድርጎ የመጨረሻ ፕሮግራማችን ላይ አሁን ደርሰናል። የድንቃድንቅ ፕሮግራማችን የሚቀርብበት ሰዓት ነው። ይህ ሰዓት እንግዲህ አሹ እንደተለመደው ከዓለም ዙሪያ የተሰሙ ድንቃድንቅ ጉዳዮችን የሚያደርሰን ሰዓት ነው። አሹ፣ ለዛሬስ ምን ይዘህልናል?
የዛሬው ደግሞ ቱ የሚያስብል ጉዳይ ነው።
ምንድን ነው?
እኔ ራሴ እንደዛ ነው ያልኩት ያየሁ ጊዜና በጣም ብዙ ጊዜ እንግዲህ ችን ሰሞን አሜሪካና ቻይና ነበር ስንሄድ የነበረው። በተለይ በጣም ብዙ አስደናቂ ነገሮች የሚሰሙባቸው ሀገራት ናቸው። ዛሬ ደግሞ ሌላ አስደናቂ ጉዳይ የሚሰማባት ሀገር በጣም ብዙ የህዝብ ቁጥር ያላት ህንድ።
ከህንድ እኮ ሰምተን እናውቃለን።
ከህንድ አዎ እንሰማለን፣ ግን ጠፍቶ ነበረ።
መኪናቸውን የቀበሩት።
አዎ፣ የተለያዩ መረጃዎች ይሰማሉና ይሄኛው ግን ቱ እኔ ያልኩት እኔ ምን ይለናል መሰለሽ፣ የአሁኑ እንግዲህ በቃ ብቸኝነት ሰልችቷቸው የብቸኝነት ስሜትን ለማሸነፍ 75 ዓመት እድሜያቸው ላይ ሚስት ያገባሉ። ሰውየው ምን ቢፈጠር ጥሩ ነው? በማግስቱ ሞቱ።
ሰውየው።
ቶ ያስብልን ታዲያ እንዲችም እውነት እኔ በጣም የሚገርም መረጃ ነው። እንግዲህ እኚህ ሰውዬ እንግዲህ ሳንጉራራም ይባላሉ። እድሜያቸው 75 ዓመት ነበረ። እንግዲህ የብቸኝነት ህይወት በቃኝ፣ በጣም ለረጅም ዓመት የብቸኝነት ህይወት በቃኝ፣ ስለዚህ ማግባት ፈልጓል። ታዲያ ሙሽሯ ከ35 ዓመት በታችም ነበረች። ይሁን እንጂ እንግዲህ የትዳር ጓደኛው ምኞት ቢሟላም እሳቸው ግን ከትዳር ጓደኛቸው ጋር ህይወትን ማሳለፍ አልቻሉም። ከሰርጉ በኋላ በማግስቱ ጠዋት ሞተው ይገኛሉ። ይህ ክስተት እንግዲህ የተፈጸመው በህንድ ውስጥ በኡታር ፕራዴሽ ግዛት መንደር ላይ ነው። በተለይ ሳንጉራሩም ከዚህ ቀደም ባለቤቱን ከዓመት በፊት አጥቷል በሞት። ከዛ በኋላ ነው ብቸኝነት በቃኝ ብሎ ብቻውን ሲኖር የነበረው። ምንም ልጆች የለውም። ጊዜውን የሚያሳልፈው አብዛኛው ጊዜን በእርሻ ላይ ነው። የብቸኝነት ስሜት ብዙ ጊዜ ይሰማዋል። በዚህ እድሜም ቢሆን በቃ እንደገና ለማግባት ይወስናል። እናም ያው ዘመዶቹ እንዳሉት ከሆነ ብዙ ሰዎች እንግዲህ ሳንጉራሩምን እንደገና እንዲያገባ መክረውታል። እሱ ግን አልተስማማም ነበር። በመጨረሻም እንግዲህ የ75 ዓመት እድሜውን ባከበረበት ሳምንት አንዲት ልጅን ያገባል። የ35 ዓመት ሚስት ናት እቺ ሴት። ታዲያ እነዚህ አዲስ ተጋቢዎች በመንደሩ ቤተ መቅደስ ሃይማኖታዊ ስርዓቶችን ፈጽመው ሌሊቱ አልፎ ጠዋት ሲሆን እንግዲህ የእሳቸው አካላዊ ሁኔታ እጅግ አስደንጋጭ ሆነ። ኋላም ወደ ሆስፒታል ይወሰዳሉ። ዶክተሮች ሆስፒታል ሲደርሱ የሰውዬ ህይወት አልፏል ይባላል። እንግዲህ ከሰርጉ ማግስት መሞቱ በመንደር ውስጥ ሰፊ የሆነ መላምትንም ያስነሳ ጉዳይ ነው። አንዳንዶች በእድሜው መግፋት የተነሳ እንግዲህ በተፈጥሮ እንደሞተ ሲናገሩ፣ ሌሎች ደግሞ ተጠራጣሪዎች ናቸው። በአጠቃላይ ክስተቱ እንግዲህ ለጥርጣሬ የሚሆን ቦታ አለው ይላሉ። እንግዲህ በሞቱ ዙሪያ ፖሊስ አሁንም ምርመራ እያደረግኩ ነው፣ የአስክሬን ምርመራም ይደረግ የሚሉ ብዙ ጥያቄዎች ተከስተዋል። እሳቸው ግን በሰርጋቸው ማግስት የሞቱት አዛውንት ሆኗል። አለ በአደጋ ምክንያት ምናምን የሰርግ ዕለት ምናምን የሚሞቱ ሰዎች አሉ። ይሄኛው ግን ዛሬ ሞትና ሰርግና ሞት አንድ ነው የሚባለው ነገር በህንድ ሰርቷል። እጅግ የሚያሳዝንም የሚያስገርምም እንዴትስ የሚያስብል እንዳሉት የመንደሩ ሰዎች ጥርጣሬንም አጭሮባቸዋል። መልሶ ደግሞ እድሜያቸው ነው ብሏል።
የሚያስገርም ነው በጣም ብቻ።
ይህን ጉዳይ ሰምተናል ማለት ነው። አንቺዬ
በጣም እናመሰግናለን አሹዬ። አድማጮችም እንደወደዳችሁት እንደተገረማችሁበት ተስፋ እናደርጋለን። የሰዋሰው ቅምሻ ፕሮግራማችንንም የምንዘጋው በዚሁ ይሆናል ማለት ነው። አድማጮች እስካሁን ድረስ አብራችሁን ስለቆያችሁ፣ ስላደመጣችሁን፣ ፕሮግራማችንን ስለተካፈላችሁ እጅግ አድርገን እናመሰግናለን። ሳምንት በሌሎች ፕሮግራሞች ተመልሰን እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ሰላም ቆዩ።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ከሰዋሰው መተግበሪያና YouTube channel የተገኙ ቁም ነገሮች የሚቀርቡበት።
ሰዋሰው ቅምሻ።
ሰዋሰው ቅምሻ።
ዘወትር እሁድ በዚህ ሰዓት።